እግዚአብሔር ለአዳም ፍቅሩን ገልጦ ነበር። እውነተኛ freedom ነፃነት ያለው ማነው ሲባል እግዚአብሔር ጋር ነው። ምክንያቱም ሕግ ሰጪ አለ ማለት ተቀባይ አለ ማለት ነው። ዕፀ በለስ እኮ ባትኖር ኖሮ እኛ እኮ በሰላም መኖር እንችል ነበር። ያቺ ዕፀ በለስ ጉድ አደረገችን። ለምን ሕግ ተሰጠው? በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች እንደምሰነበታችሁ አሜን። አምላካችን እግዚአብሔር የተመሰገነ ይሁን። ሚስጥረ መጽሐፍት ላይ ዛሬ የምናነሳው ጉዳይ አምላካችን እግዚአብሔር አዳምን ከፈጠረው በኋላ በገነት እንዳስገባውና በገነት ከገባ በኋላ የተሰጠው ሕግ ትእዛዝ አለና ለምን ሕግን ሰጠው የሚለውን ጥያቄ አንስተን እንመልሳለን። የአምላካችን እግዚአብሔር ዕለተ እሑድ ዓለም መፍጠር ጀምሮ ዕለተ ዓርብ ማጠቃለያ ላይ አዳምን ፈጠረው። አዳምን ፈጥሮ በገነት እንዲኖር አደረገው። የሰጠው ግን ሕግ አለ። ያ ሕጉ የተቀመጠው በመጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 17 ላይ እናነባለን። አዳም ገነት መግባቱን ከዛ ሕግ እንደተሰጠው ማለት ነው። ዕፀ በለስን እንዳይበላ ከበላ ግን የሞት ሞት እንደሚሞት ተሰጥቶታል ሕግ። እና የተሰጠው ሕግ ለምን ሕግ ተሰጠው፣ ሕግ ውስጥ ለምን አስፈለገ የሚለውን አባቶቻችን በተለያየ መልኩ ተርጉሞ አብራርተው አስቀምጠዋልና እሱን ለማየት እንሞክራለን። የመጀመሪያው ለአዳም የተሰጠበት ምክንያት ምንድን ነው ካለን ለአምላኩ ፍቅሩን እንዲገልጽ ነው። አምላካችን እግዚአብሔር ቅደም እንዳነሳ ነው ከዕለተ እሑድ ጀምሮ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ብሎ በእነዚህ ቀናት ውስጥ መጀመሪያ ሶስተኛ ቀን እያለ በአምስት ቀን ከዛ በስድስተኛው ቀን ግን ነበር ዓርብ የሚዘን ስናስብ ሰው እንደፈጠረው ለምሳሌ እግዚአብሔር ለአዳም ፍቅሩን ገልጦ ነበር። ስለዚህ አምላካችን እግዚአብሔር ለአዳም በዚህ መልኩ ፍቅሩን ከገለጸለት ለእሱ የሚያስፈልግ ሁሉ ካዘጋጀለት በኋላ አዳምና ሔዋንን ከፈጠረ እነሱ ደግሞ ፍቅራቸውን ለእግዚአብሔር ያላቸውን ይገልጡ ዘንድ ያስፈልጋል። ፍቅር በሁለት ወገን ነው የሚሆነው። እግዚአብሔር ለሰው፣ ሰውም ለእግዚአብሔር ይገልጽ። አንድ ሰው ያ ሰውን ከወደደ ያ የወደደው ሰው ደግሞ መውደዱን እሱም ሊገልጥ ያስፈልጋል። ፍቅር በሁለት ወገን ሲሆን ነው መልካም። ስለዚህ በዚሁ አንጻር እግዚአብሔር አምላክ ፍቅሩን ለአዳምና ለሔዋን የሚያስፈልጋቸው በሙሉ በማዘጋጀት ከገለጠ በዚህ መልኩ አዳምና ሔዋንን እግዚአብሔርን መውደዳቸውን ፍቅራቸውን የሚገልጡበት መንገድ ያስፈልጋል። እሱ ደግሞ ሕግ መጠበቅ ነው። ብትወዱኝ ትእዛዜን ጠብቁ ብሎ እንዳስተማረ ማለት ነው። ስለዚህ የተሰጠው ትእዛዝ ግን መጠበቅ ያስፈልጋል። ከትእዛዝ ሲቀርብ ከፍቅር አንጻር ነው። እግዚአብሔርን የሚያህል ጌታ መውደዱን ይገልጽ ዘንድ ሕጉን መጠበቅ ያስፈልጋል። ስለዚህ ሕግን የሰጠው ከፍቅር አንጻር ነውና ይሄ ተብሎ አንደኛው ይገለጻል። ሌላው ሕግ የተሰጠው ሲባል ነፃ ሆኖ መፈጠሩን የሚታወቅ ነው። ነፃ ሆኖ መፈጠሩ የሚታወቀው አንደኛው የተሰጠውን ሕግ መፈጸም ሲችል ወይም ካልቻለ ማለት ነው። የመፈጸም እድል አለው፣ አልፈጸምም ሊልም ይችላል። እሳትና ውሃ አቀረብኩልህ ወደ ለልኮ እጅን ስደድ ተብሎ ተገለጸው። እሳት ውሃ ቀርቧል። ሰው የወደደውን ማድረግ ፍቃድ ሰጥቶታል። ስለዚህ አዳምና ሔዋን ነፃ ሆነው የተፈጠሩ ፍጥረት ናቸው። እግዚአብሔር እውነተኛ freedom ነፃነት ያለው ማነው ሲባል እግዚአብሔር ጋር ነው። የነፃነት አምላክ ነው። Freedom እውነተኛ freedom ያለው ነፃነት ያለው እግዚአብሔር ጋር ነው። ስለዚህ ያንን ነፃነትን ደግሞ ለሰው ልጆች ሰጥቷቸዋል። ስለዚህ ሕግን ግን ሲጠብቁ ሆነ ካልጠበቁ የሰጣቸውን ነፃ ፍቃድ ተጠቅሞ የተባው እንዴት እንደሆነ ማያ ስለሆነ እግዚአብሔር አምላክ ዕፀ በለስን ያችን ሕግ አትብሉ ብሎ የሰጣቸው ሕግ ማሳያው ነፃ ሆኖ የመፈጠሩን አንዱ ማሳያ። ሌላው ክብሩን ለመግለጽ ነው። ሰው ልጅ እንደዚህ ሆኖ መፈጠሩ በጣም ይደንቃል። እንስሳቱ ሲፈጠሩ እኮ ይሄ ነፃ ፈቃድ የላቸው፣ ክብራቸውም እንደ ሰው አይደለም። መላእክትና የሰው ልጆች ክብራቸው በጣም ከፍ ያለው መሆኑን አንዱ ማሳያ እኮ ነፃ ፈቃድ ያላቸው መሆናቸውን፣ ያ ማሳያ ደግሞ ክብር አላቸው ማለት ነው። ስለዚህ የተዘጋጀላቸው ክብር እንዳለ ማሳየት ስለሆነ ክብርን ለመግለጽ ታላቅ ፍጥረት መሆኑ፣ ነፃ ፈቃድ ያለው መሆኑ፣ ስለዚህ በክብር ኖር የተፈጠረ መሆኑን ማሳያ ሆኖ ነው የተቀመጠው እንጂ ያቺ ዕፀ በለስ አንዳንዶች ዕፀ በለስ እኮ ባትኖር ኖሮ እኛ እኮ በሰላም መኖር እንችል ነበር፣ ያቺ ዕፀ በለስ ጉድ ያደረገችን እያሉ የሞኝ ቁጭት የሚቆጩ ሰዎች አሉ በዘመናችን። ግን ዕፀ በለሷ አንድ ፍጥረት ነች እና በራሷ ምንም ችግር የለባትም። ግን የሕግ ምልክት ሆና የተሰጠች ሰዎችን ነፃ ፈቃድ ለማሳየት፣ የሰው ልጆችን ክብር ለመግለጽ፣ እዚህ የሰው ልጆች ለእግዚአብሔር ለአምላክ ለፈጣሪያቸው ያላቸውን ክብር፣ ፍቅር፣ መውደድ የሚገልጹባት ምልክት ሆና የተቀመጠች ነች እና ሕጉ መንፈሳዊ ነው። ሕጉ የሚጠቅም ነው። ሕጉ ለመልካም የተሰጠ ነው እና የተሰጠበት ዋናው ምክንያት እንዲህ እንደሆኑ አባቶች ተገልጧል። ሌላው የሰው ልጆች ፍጡራን እንደሆኑ ሊያውቁ ይገባቸዋል። እሱ ደግሞ ማስታወሻ ሕጉ ነው የተሰጠው ሕግ አትብላ ተባለው ማለት ነው። ስለዚህ አምላካችን እግዚአብሔር ፈጣሪ መሆኑ ይታወቅ ዘንድ እነሱ ደግሞ ፍጡራን መሆናቸውን ያውቁ ዘንድ ማለት ነው። ምክንያቱም ሕግ ሰጪ አለ ማለት ተቀባይ አለ ማለት ነው። ሕግ ፈጻሚ አለ ማለት ደግሞ አስፈጻሚ አለ ማለት ነው። በዛ አንጻር ስንመለከት ፍጡርነታቸው ያስታውሱ ዘንድ ያውቁ ዘንድ አዳም ፍጡር መሆኑ የሚታወቅ ዘንድ ሕጉን ሲያይ ነው ፍጡር መሆኑን የሚረዳው የሚያስታውሰው። ስለዚህ ማስታወሻ ሕጉ ላይ የተቀመጠች ነች። ሌላው ምሮ ከተባለ የሰው ልጆች መታዘዛቸውን አስገዛቸውን እንዲለምዱ ማሳያው የተቀመጠች። አሁን በእኛም ዘመን ሕግ አለ። ያ የተቀመጠው ሕግ እኛ ለዛ ሕግ ታዛዥ መሆናችንን መታዘዝ እንድንለማመድ ማለት ነው። ራሳችን በራሳችን እንድንለማመድ ማለት ነው። ስለዚህ መታመናችን የሚታወቀው ሕግ ሲኖር ነው። ያን ሕግ ከጠበቅን ታምናል ይባላል። ሕጉን ካልጠበቅን ደግሞ አልታመንም አልታዘዝንም ማለት ነው። ስለዚህ ራስ መግዛትን መታዘዝን እንድንለማመድ የተቀመጠልን ሕግ ነው ማለት ነው። ስለዚህ ሕጉ የተቀመጠው ይሄን ይሄን ሊያስተምር እንደሆነ ተረድተን የሞኝ ቁጭት ከመቆጨት የተሰጠውን ሕግ ትእዛዝ ለእኛው ጥቅም እንደሆነ እኛ ደግሞ ያለንን ክብር ያለንን ፍቅር ያለንን ነፃ ፈቃድ ይታወቅ ዘንድ የተሰጠ እንደሆነ አውቀን በዚህ መልኩ መጓዝ እጅግ በጣም ይጠቅመናል እና እግዚአብሔር ያደረገው ነገር ሁላ ለበጎ ነው። እግዚአብሔር አምላክ ሞትን አልፈጠረም። ሞትን ያመጣው ሰው ነው፣ አዳም ነው። የሰው ልጆች ሞትን አመጡት ነው። ኃጢአትን እግዚአብሔር አልፈጠረም። ኃጢአትን ዲያብሎስ በዓለም ሰዎች ናቸው ተቀብለው ወደ ዓለም ያመጡት። ስለዚህ ሕጉ መንፈሳዊ ነው፣ ለእኛ እንደሆነ ስለሆነ ይህን አስበን በሕጉ መጓዝ፣ በስርዓቱ መጓዝ፣ ፍጡራን መሆናችንን አውቀን ፈጣሪ እንዳለን ተረድተን ብንጓዝ በሰላም ልንኖር እንደምንችል ማሳየት ነውና እንግዲህ ለአዳም የተሰጠው ሕግ እነኚህ ከላይ ስለዘረዘሯቸው በሙሉ የሚያሳዩ እንደሆነ አውቀን እኛም በዚህ ዘመን የምንኖር አዳም ሔዋን የሆን ሁላችን በዚህ ሕግ ትእዛዝ ፈጣሪ እንዳለን አውቀን ታዘን እንድንኖር እግዚአብሔር ቸርነት ይርዳን፣ ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር።